ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ እኛ ጋር ያው አየሩ እየተቀየረ ነው። እኔ በተለይ ጣይፍ ነው ያለሁት እና ጣይፍ ደግሞ በጣም ቅዝቃዜው ገብቷል እና አብሮ አየሩም ሲቀየር ጉንፋንም ይዞልን መጥቷል። አልሐምዱሊላህ ዛሬ ይዤላችሁ የመጣሁት ልጌማት አሰራር ነው። እንግዲህ አሰራሩ በጣም ቀላል ነው፣ ሲበሉት ግን በጣም ይጥማል። ያ ማለት ግን አሰራሩን በደንብ ካላወቅንበት ውስጡ ምርግ ሊል ይችላል። እኔ ብዙ ጊዜ ተበላሽቶብኛል። ያው መጨረሻ ላይ ነው የተስተካከለልኝ ማለት ከዚህ በፊት በምሰራ ሰዓት እና እንደዛ ነው። እስኪ ወደ አሰራሩ እንሄድ። ቪዲዮዬን like አድርጉ፣ comment ኣችሁን ጻፉ ከወደዳችሁት ማለት ነው። እዚህ አንድ ኩባያ ዱቄት አዘጋጅቻለሁ። እንደዚሁ ለብ ያለ ውሃ አለኝ ማብኪያ ማለት ነው። እዚህ ዘይት አለ። እዚህ ደግሞ በሻይ ማንኪያ አንድ ተግማሽ ኸሜራ ወይም የዳቦ እርሾ፣ እዚህ በሾርባ ማንኪያ 2 ሐሊብ ዱቄት፣ እዚህ ደግሞ አንድ በሾርባ ማንኪያ ስኳር፣ እዚህ ደግሞ ትንሽ ጨው አለኝ። ሁሌም እንደምላችሁ ጨው አታብዙ፣ ለጤንነት ጥሩ አይደለም። ጨው አታብዙ። ይሄ ደግሞ ማቀላቀያው ሳህን ነው። እንግዲህ አብኩቼ ከቦካ በኋላ ነው በደንብ መብካት አለበት። ያኔ ኩፍ ማለት አለበት ውስጡ እንዲከፍት ማለት ነው። እዚህ ጋር ግሽጣ አለን። ግሽጣውን መጨረሻ ላይ ነው የምታደርጉት። ልትጠብሱ ስትሉ ዘይታችሁ ከጋለ ዘይታችሁን ከጣዳችሁ በኋላ እኔ ለዚህ 2 ማንኪያ ነው ያደረግኩት። በጣም አሪፍ ነው። ጥቅሙ ምንድነው? እኔም አሁን አሁን ነው ያወቅኩት። መጀመሪያ ላላደርግም ነበር። ዘይት ውስጡ ልጌማቱ ዘይት አይዝም ወይም ዘይት አያዝልም። በጣም ውስጡ ክፍት ነው የሚሆነው። ምንም አይነት ዘይት እንትን አይልላችሁም። ድርቅ እንዳለ ነው የሚወጣው እና በጣም አሪፍ ነው። ሞክሩት። ከዚህ በፊት የምታውቁ ያው ታውቁታላችሁ ማለት ነው ጥቅሙን። እንግዲህ በአንድ እጄ ስልክ ወይም ካሜራ ስለያዝኩኝ አይመቸኝም። ስልኩን አስቀምጬ ነው በደንብ በእጄ ማማስለው። ዘይቴን ጥጃለሁኝ። ያው ዘይቴ ግሏል። ያው ወደ መጥበሱ ነው። እዚህ ማወጣበት አዘጋጅቻለሁ። እዚህ ጋር አቀላቅዬ ጨርሻለሁኝ። እንደዚህ በእጃችሁ ማለት ነው። እዚህ ጋር በዝቷል፣ እኔ ቀንሼዋለሁ። እንደዛ አብዝቼ አይደለም ያልኩት፣ ትንሽ ትንሽ እያደረጋችሁ ከዛ በማንኪያ ከእጃችሁ ላይ ማንሳት እኩል እንዲሆንላችሁ። ከዛ ማንኪያውን ውሃ ወይም ዘይት አዘጋጅታችሁ እንደዚህ እየነከራችሁ ከእጃችሁ ላይ ስታነሱ፣ ምክንያቱም ማንኪያው ከሊጡ ጋር እንዳያያዝ ቶሎ ቶሎ እንዲለቅላችሁ። ውሃ ከሆነ የምትጠቀሙት ደግሞ በደንብ ማንኪያውን ማራገፍ አለባችሁ ማለት ነው። እንትኑ ጋር ዘይቱ ጋር ውሃ እንዳትጨምሩበት። ትንሽ ጠብ ካለ በጣም ነው እንትን የሚለው የሚረጨው ዘይቱ፣ ያው ታውቁታላችሁ፣ ዘይትና ውሃ ማለት ነው። እንደምታዩት ሁለቱ ያረሩት መጀመሪያ ላይ ያው እንትኑን ዘይቱ በደንብ ግሏል ወይ ብዬ check ለማድረግ ያደረኳቸው ናቸው። አይቃ በጣም ነው የሚጥመው፣ ማሻአላህ በጣም ይጥማል። እኔ ከበላ በኋላ ነው ሁሌም record ማድረግላችሁ ከቀመስኩ በኋላ ማለት ነው። አሁንም ይሄንን ከበላ በኋላ ነው record እያደረኩላችሁ ያለሁት። ያው ቪዲዮ መጀመሪያ ሰርቼው ነው። በጣም አሪፍ ነው። ምንም አይነት ዘይት ውስጡ የለም። ስበላው ራሱ የሆነ ከሽ ከሽ ነው የሚለው። በጣም አሪፍ ነው። እና ያው እኔና ባልቴቴ ብቻ ስለነበር አዛን ብሎ አቋርጬው ስለነበር ነው record ን በመካከል ትንሽ ነው የሰራሁት፣ አንድ ኩባያ ብቻ ነው። ይህንን ራሱ አልጨረስነውም። የልጅ ልጆች አሉንና ለእነሱ ሰጠናቸው የተረፈውን ማለት ነው። እና እናንተ ጨምር አድርጋችሁ በርከት አድርጋችሁ የምትሰሩ ከሆነ ያው መጠኑንም ሁሉንም ነገር የምትጨምሩት ማቴሪያሎች ትጨምሩባቸዋላችሁ ማለት ነው፣ እንዳያንሰው። እኔ ቅዝቃዜ ስለሆነ ይሁን አላቅም የጨመርኩትን ካሜራ ወይም የዳቦ እርሾ አይታችሁታል። ትንሽ ሰዓት ወስዶብኛል። ከ30 ደቂቃ በላይ ነው የወሰደው እንደዚህ ለማብካት ማለት ነው። እኛ ጋር እንግዲህ በጣም ቅዝቃዜ ስለገባ ለዛ ይሆናል ብዬ ነው ያሰብኩት። እና ደግሞ የካሜራው ሁኔታም እንትን ይለያያል። ቶሎ የሚያቦካና ደግሞ ከቆየም ቶሎ የማያቦካ አለ።
ያንንም እናንተ የራሳችሁ ምን አይነት እንደው ስለምታውቁ መጥናችሁ ጨምሩ። ሊጥ አልጨረስኩም አለኝ ሌላ ሁለተኛ። እንደምታዩት እንግዲህ እንደዚህ እንደሚያምረው ሁሉ ጣዕሙን በጣም ቆንጆ ነው። ማሻአላ። እንግዲህ ለባልቴቴ እንደዛ አዘጋጅቼላታለሁ። እሷ ስኳር ስላለባት ምንም አይነት ጣፋጭ ነገር አልሰጣትም። ለራሴ ግን ማር እያደረግኩ ነው። ማሩ ተላጃ ውስጥ ነበርና ገና አውጥቼው ረክቶ ከማንኪያው ጋር አልላቀቅም ብሎ በግድ እንግዲህ እንደዚህ እየጨመርኩ ነው። ግን ከፍላጎቴ በላይ ነው ያስጨመረኝ በራሱ ማለት ነው። አልቋረጥ አለ በጣም ረክቶ ስለነበረ። እንግዲህ ይህን ይመስላል ውድ ተመልካቾቼ። ከወደዳችሁት like አድርጉ፣ ያላችሁን አስተያየት comment ጻፉልኝ። ቀጣይ ደግሞ ይዤ እንድመጣ አበረታቱኝ። ያው አዲስ ጀማሪ ነኝ፣